Hello guys፣ እንዴት ናችሁ? ዛሬ እንግዲህ የመጨረሻው የ intermediate ክፍል የሆነው part 3 ን ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ፣ በዚህ part 3 ላይ የምናየው breaker block፣ mitigation block፣ three driver patterns፣ liquidity እንዴት identify እንደምናደርግ እና እንዲሁም ደግሞ time based ያደረጉ candle ኦች እንዴት identify እንደምናደርግ አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው የሚሆነው ምንድን ነው? Breaker block እና mitigation block። እነዚህ pattern ኦች ናቸው። እንግዲህ mitigation block እና breaker block የሚባሉት፣ Breaker block የሚባለው እንግዲህ pattern ኡ እንደዚህ ነው። Break ያደርጋል የዚህኛውን የላይኛውን፣ ከዛ በኋላ ተመልሶ የታችኛውን break ያደርገውና market structure shift ይሰጠናል ማለት ነው። ከዛ ይህ market structure shift የሰጠን ወይም ይሄኛው የተሰበረበት low ምን እንለዋለን? Breaker block እንለዋለን ማለት ነው። ስለዚህ ይህን market structure shift ካሳየን በኋላ ወደዛ የመምጣት እድል አለው ማለት ነው፣ ወደ breaker block። ሌላም fair value gap፣ order block እዚህ ጋር አካባቢ ሊኖሩ ይችላሉ። ከእነሱ ጋር አንድ ላይ ከሆነ እንደውም በጣም አሪፍ ይሆናል ማለት ነው። ስለዚህ እዚህ ጋር break የተደረገበት low ምን ይባላል? Breaker block ይባላል ማለት ነው። መጀመሪያ የላይኛውን break አድርጎ ነው፣ እዚህ ጋር break እያደረገ ነው የሚሄደው። Higher high, higher high እየሰራ ከዛ በኋላ ይሄኛውን low ሲሰብር ከዛ እዚህ ጋር market structure shift ሲሰጠን ወደታች ሊሄድ እንደሚችል እንገምታለን ማለት ነው፣ ይሄኛውን break ሲያደርግልን። ስለዚህ ይሄ እንደ breaker block እንጠቀመዋለን ማለት ነው። Breaker block ብለን identify እናደርገዋለን። ከዛ ወደዚያ የመምጣት እድል አለው market ኡ ማለት ነው። ከዛ sell ብለን እንገባለን ወደዛ ከመጣልን በኋላ ማለት ነው። Mitigation block ደግሞ ልክ እንደዚህ ሆኖ ተመሳሳይ ነው፣ ግን የሚለያየው ይሄኛው እዚህ ጋር መጀመሪያ እንዳያችሁት break አድርጓል። Break አድርጎ ነው ከዛ በኋላ ተመልሶ የወረደው። እዚህ ጋር ግን ወጣ፣ ከዛ ወረደ፣ ከዛ እንደገና break ማድረግ አልቻለም። ልክ እንደዚህኛው ወደ ላይ ወጥቶ ይሄኛውን high break ማድረግ አልቻለም። ይሄኛው እዚሁ ግማሽ ላይ ነው የተመለሰው ማለት ነው። ስለዚህ እዚሁ ተመልሶ ወረደ፣ market structure shift ሰጠን ማለት ነው። ስለዚህ ይሄኛው ምን እንለዋለን? Mitigation block እንለዋለን ማለት ነው። ስለዚህ market ኡ ወደዚህ የመመለስ፣ price ወደዚህ የመመለስ እድል አለው ማለት ነው። ስለዚህ እዚህ ጋር እስኪመጣ ጠብቀን sell እንገባለን ማለት ነው። ስለዚህ ልዩነታቸው ምንድነው? Breaker block ይሰብረዋል የመጀመሪያውን የላይኛውን ማለት ነው። እዚህ ጋር የተፈጠረውን high ሰብሮ ነው ከዛ እንደገና ድጋሜ የታችኛውን የሚሰብረው ማለት ነው። Mitigation block ላይ ግን አይሰብረውም። እዚህ ጋር ይመጣል፣ ይመለሳል ማለት ነው። ግማሽ ድረስ መጥቶ ነው የላይኛውን ወይም ይሄኛውን ከዚህ በፊት የሰራውን high ሳይሰብር ነው የታችኛውን የሚሰብረው ማለት ነው። ስለዚህ ይሰብረዋል፣ market structure shift ይሰጠናል። ከዛ ተመልሶ ወደዚህ ይመጣል ማለት ነው። ወይ እዚሁ ላይ እንገባዋለን mitigation block ኡ ጋር፣ ወይ fair value gap እዚህ አካባቢም ካለ እሱ ጋር ጠብቀን sell እንገባለን ማለት ነው። ስለዚህ እነዚህ pattern ኦቹ ናቸው። ይህን ያክል የሚከብዱ አይደሉም፣ ቀለል ያሉ ናቸው። ይሄኛው የላይኛውን break አድርጎ ከዛ ተመልሶ የታችኛውን break ሲያደርግ market structure shift ሲሰጠን ማለት ነው። የላይኛውን break ካደረገ በኋላ ከዛ ይህን breaker block ብለን identify እናደርጋለን። ይሄ ደግሞ ከዚህ በፊት የነበረውን high ሳይሰብር እዚሁ ተመልሶ break ሲያደርግ ማለት ነው። እሱ ምን እንለዋለን? Mitigation block እንለዋለን ማለት ነው። እዚህ ላይ break የለም፣ እዚህ ጋር ግን break አለ። Break አድርጎ ነው። ስለዚህ ልዩነታቸው ይሄ ነው። Okay፣ ቀጣይ ደግሞ የሚሆነው three driver pattern ነው። ይህም pattern ነው። Three driver pattern ለ sell በላይ በኩል ነው። እንደዚህ አይነት ሶስት ጊዜ እየተመላለሰ ሲነካው ማለት ነው። Higher high, higher high እየሰራ ሶስት ጊዜ ከሰራለን በኋላ market structure shift ሲሰጠን ከዛ ምን እንላለን? ይህን three driver pattern ተጠቅመን sell እንገባለን ማለት ነው። ወደታች እንደሚወርድ ነው የሚያሳየን ማለት ነው። ይሄኛው ሶስት ነው። ከሶስት በላይ ከሆነ ብዙ ጊዜ አይሰራም። እሱ የራሳችሁንም አይታችሁ እንትን ማለት ትችላላችሁ። ግን ብዙ ጊዜ የሚሰራው ሶስት ነው። ሶስት ጊዜ higher high ሲሰራ ማለት ነው። ስለዚህ ሶስት ጊዜ higher high ሰራ። ከዛ በኋላ የታችኛውን ሰበረው፣ market structure shift ሰጠ ማለት ነው። ስለዚህ ወደ ታች እንደሚወርድ እርግጠኛ እንሆናለን ማለት ነው። Three driver pattern አለን፣ market structure shift ሰጠን። ስለዚህ ወደ ታች ይወርዳል ብለን እናስባለን ማለት ነው። ስለዚህ ወደዚህ አካባቢ እንዲመለስ እንጠብቃለን ማለት ነው። ወይም ይህን ደግሞ market structure shift የሰጠን ቦታ ምንድን ነው? ከላይ እንዳየነው breaker block እንለዋለን ማለት ነው ይሄኛው፣ ምክንያቱም ይህን ሰብሯል፣ high የነበረውን ከዚህ በፊት የነበረውን፣ ከዛ እሱ ከሰበረ በኋላ ነው ተመልሶ የመጣው። ስለዚህ breaker block ም አለን፣ three driver pattern ም ሰጥቶናል፣ market structure shift ሰጥቶናል። ስለዚህ ይህ ተመልሶ መጥቶ የመውረድ እድል እንዳለው more እርግጠኛ እንድንሆን ያደርገናል ማለት ነው። በእነዚህ ሶስት ጊዜ ሶስት confirmation ኦች አግኝተናል። Three driver pattern፣ breaker block፣ market structure shift ሰጥቶናል ማለት ነው። ስለዚህ ይሄኛውን breaker block ብለን እዚህ ጋር identify እናደርጋለን። ስለዚህ ወደዚህ አካባቢ እስኪመጣ ጠብቀን sell እንገባለን ማለት ነው። ይሄ ደግሞ ለ buy ም እንደዛ ነው። ለ buy ደግሞ ከታች በኩል ነው የሚሆነው። ለ sell ከላይ ነው እንደዚህ ሶስት ጊዜ pattern ኡ መስጠት ያለበት። ለ sell ማለት ለ sell እንደዚህ ነው መስጠት ያለበት። ለ buy ደግሞ እንዲህ ወደ ታች ነው፣ ሶስት ጊዜ ተመልሶ እየነካ መሄድ አለበት ማለት ነው። ስለዚህ three driver pattern ለ sell እና ለ buy እንደዚህ ነው። ለ sell ከሆነ በላይ በኩል ነው ሶስት ጊዜ pattern ኡ መስጠት ያለበት higher high እየሰራ፣ ለ buy ም ከሆነ እንደዚህ lower high እየሰራ ሶስት ጊዜ እንዲህ መሄድ አለበት ማለት ነው። ከዛ lower high እንዲህ ሶስት ጊዜ ከሰራ በኋላ market structure shift መስጠት አለበት። ከዛ በኋላ ነው break ካረገ በኋላ market structure shift ሰጥቶን ሄደ በኋላ እስኪመለስ እንጠብቀዋለን። ወይ fair value gap ወይ order block እስክናገኝ እዚህ ጋር ካለ እሱን እስኪነካልን ጠብቀን እንገባለን ማለት ነው buy። ስለዚህ three driver pattern ለ buy እና ለ sell እንደዚህ ነው። በ chart ኡ ላይ ደግሞ more identify እያደረግን ስናይ three driver pattern ም mitigation block ን order breaker block ንም more በደንብ ግልጽ ይሆንላችኋል። ስለዚህ አሁን chart ኡ ላይ ሄደን እናያለን ማለት ነው። Okay፣ ሁለቱ ደግሞ ያላሳየኋችሁ አሉ። Liquidity እና time based ያደርጉ candle ኦችን እንዴት identify እንደምናደርግ አሳያችኋለሁ ማለት ነው። Okay፣ liquidity ማለት liquidity ያው ብዙ ጊዜ price ኡ liquidity seek ያደርጋል ወይም liquidity ያሳዳል price ኡ። Liquidity አብዛኞቹ trader ኦች፣ አብዛኛው የሚባሉ trader ኦች stop loss ኦች የሚቀመጥበት ቦታ ነው liquidity። እና ይህም ቦታ ደግሞ market ኡ ሁል ጊዜ ያሳዳል liquidity ዎቹን ማለት ነው። Liquidity ወስዶ ነው big movement ምናምን የሚኖረው market ኡ ላይ ማለት ነው። በቃ በደንብ መሄድ ከፈለገ ምናምን liquidity በደንብ ከወሰደ በኋላ ነው market ኡ በደንብ እንቅስቃሴ የሚያደርገው ማለት ነው። Liquidity ለምሳሌ እዚህ ጋር ይሄ movement ከመፈጠሩ በፊት እንደምታዩት በጣም ነው ሄደው ወደ ላይ፣ እንግዲህ news ምናምንም ይኖራል። ስለዚህ ይሄ movement ከመሄዱ በፊት ምን አድርጓል? እዚህ ጋር liquidity ወስዷል። Liquidity ማለት ወይ እኩል high ኦች ሊሆኑ ይችላሉ ወይም እንዲህ low ዎችም liquidity ብለን እንጠቅሳቸዋለን ማለት ነው። ይሄም low ይሄም low ዎች እንዳለ liquidity ብለን እንወስዳቸዋለን። More ደግሞ market ኡ የሚወስዳቸው liquidity ምን አይነት ናቸው? Equal high ምናምን ያለባቸው ወይም እኩል የሚባሉ high ወይም low ዎች እነሱ ይወሰዳሉ more ማለት ነው። Equal high ወይም equal low የሆኑት ማለት ነው። ለምሳሌ እዚህ ጋር ይህን ወስዶታል። ይሄኛውን low እንግዲህ ይህን ከወሰደ በኋላ ነው ወደ ላይ የሚያክል movement የሄደው ማለት ነው። ስለዚህ እነዚህ ጋር ምንድን ነው አንደኛ ሁለቱ candle ኦች እዚህ ጋር የምታዩቸው ምንድን ናቸው? Relative equal ናቸው። ስለዚህ እነሱም እንደምን መውሰድ እንችላለን? እንደ liquidity መውሰድ እንችላለን ማለት ነው። አንደኛ low ናቸው። ስለዚህ እሱን ከወሰደ በኋላ ነው እንግዲህ እንትኑ market ኡ ወደ ላይ ወጣው ማለት ነው። ሌላኛው ደግሞ equal ከመሆናቸውም ሌላ ደግሞ ምንድነው እዚህ ጋር time ኡ ስንት ላይ ነው? 20 ላይ ነው ያሉት እነዚህ ሁለቱ candle ኦች። ከ20 እስከ 00 ምንድነው የ Asian range ተብሎ ይጠራል። እና market ኡ ደግሞ ብዙ ጊዜ የ Asian range ን የመውሰድ እድል አለው ማለት ነው። ስለዚህ Asian range ላይ የሚፈጠሩ high ኦችና low ዎች ብዙ ጊዜ ይወሰዳሉ። ስለዚህ እነሱ ካገኛችሁ እንደ liquidity መጠቀም ትችላላችሁ። ስለዚህ Asian range የሚባሉት ከስንት ከስንት ነው? አንዱ ላይ እንዲህ ስታደርጉት ከታች በኩል ሰዓቱን ያሳያችኋል። ይሄ አሁን 20:00 ነው የሚለው፣ ከዛ በኋላ ይቀጥላል ማለት ነው። 20:30፣ 21 እያለ ይሄዳል ማለት ነው። ስለዚህ ይሄ ምንድን ነው? የ Asian range low ነው ማለት ነው። ስለዚህ የመወሰድ እድል አለው። እንደገና relative equal low ናቸው። ስለዚህ እሱን ወሰደ። እሱን ከወሰደ በኋላ ነው እንግዲህ እንደምታዩት price ኡ እላይ ድረስ የወጣው ማለት ነው። ስለዚህ price ኡ ምንጊዜም እንዲህ ትላልቅ movement ኦችን ለማድረግ ሲፈልግ ምንድን ነው የሚያደርገው? መጀመሪያ liquidity ይወስዳል። በሁለቱም በኩልም ሊወስድ ይችላል። ለምሳሌ ወደ ላይ በኩልም ይህን እንደ liquidity እንጠቀማቸዋለን ብያቸዋል። High ኦችም low ዎችም ይህም እንደ liquidity መጠቀም እንችላለን። Target ማድረግ እንችላለን። ለምሳሌ አሁን price ኡ ይህን high ወሰደ፣ ወስዶ እንደገና ተመልሶ ይህም low ወስዶ እንደገና ሊወጣ ይችላል። ሁለቱንም ወስዶ በሁለቱም በኩል liquidity ወስዶ ማለት ነው። ወደ ላይም liquidity ወስዶ ወደ ታችም liquidity ወስዶ ወደ ላይ ሊወጣ ይችላል፣ ወደ ታችም ሊወርድ ይችላል ማለት ነው። ዋናው እኛ ወዴት ሊሄድ ይችላል የሚለውን more identify ማድረግ መቻል አለብን። የተለያዩ የነገርኳቸውን strategy ዎቹ pattern ኦቹ ምናምን ተጠቅመን በደንብ ሁሉንም ነገር identify ካደረጋችሁ በኋላ ነው እነዚህን እንደ target ኣችሁ የምትጠቀሟቸው ማለት liquidity ዎች እንደ target መጠቀም ትችላላችሁ። Target መሆን ይችላሉ። ለምሳሌ profit ኣችሁን፣ take profit ኣችሁን፣ stop loss ኣችሁን የምታስቀምጡባቸው እነዚህ low ዎች ወይም እነዚህ liquidity ብለን identify የምናደርጋቸው ቦታዎች ናቸው ማለት ነው። ስለዚህ እንደ liquidity የትኛውም identify እንደ liquidity ብለን identify ማድረግ እንችላለን ማለት ነው። Low ዎችን high ኦቹንም እንደዛው liquidity ብለን identify ማድረግ እንችላለን ማለት ነው። Okay እሺ፣ ይሄኛውን አንድ example አሳይቻችኋለሁ። ሌላ አንድ ልጨምርላችሁ። I think equal የሆኑ ነገሮች ባገኝላችሁ አሪፍ ነበር። Okay፣ እዚህ ጋር ይኸው እንደምታዩት ይሄኛው እዚህ ጋር የተፈጠረው low እና ይሄ የተፈጠረው ምንድን ናቸው? እኩል ነገር ናቸው አይደሉ? Equal ነገር ናቸው እንደምታዩቸው ማለት ነው። I think ይኸው equal ናቸው low ዎቹ። ሁልጊዜ ግዴታ እኩል መሆን የለባቸውም። ተቀራራቢ እኩል ከሆኑም relative equal ብለን የ equal lows ብለን መውሰድ እንችላለን ማለት ነው። ስለዚህ እነሱም እንደ liquidity መጠቀም እንችላለን። እነዚህ ግን እኩል ናቸው እንደምታዩቸው። ስለዚህ more የመወሰድ እድል አላቸው ይሄኛው liquidity ማለት ነው። ስለዚህ እዚህ ጋር liquidity ው አልተወሰደም፣ ምንም የወሰደ ነገር የለም። ቀጥታ ምንድነው ያደርገው? Price ኡ ላይ ወጣ። News ምናምን ነበር፣ I think CPI ወይ NFP ምናምን ነበር ብቻ መሰለኝ። Price ኡ ላይ ወጣ፣ ተመልሶ መጣ። አሁንም አልወሰደም። ተመልሶ ላይ ወጣ። እዚህ ጋር fair value gap ኧን ሊነካ ከዛ በኋላ ከነካ በኋላ ነው። ከዚህ በኋላ ምን አረገ? Market structure shift ሰጠን። ከዛ ምን አረገ? ቀጥታ ሄዶ liquidity ዋን የወሰደው። እቺ liquidity ወሰዳት ማለት ነው። Equal low ነበረ፣ ሰበራት እሷን። ከዛ ቀጠለ movement ኡን ወደ ላይ ማለት ነው። ስለዚህ more equal low የሆኑ የመወሰድ እድል አላቸው። እነዚህ በጣም የመወሰድ እድላቸው ወይም የመነካት እድላቸው ከፍተኛ ነው። እንደዚህ አይነት liquidity ዎች equal low የሆኑ በቃ high ም ሊሆን ይችላል። Equal high ም ከሆነ እንደዛው የመወሰድ እድል አለው። ብቻ equal ወይም relative equal እኩል ለመሆን የተቀራረቡ ነገሮች ከሆኑ more የመወሰድ እድል አላቸው ማለት ነው። እንደዚህ አይነት liquidity ዎች። እንደዚህ አይነት ከሌለ normal እነዚህ low ዎችን high ኦችን ምናምን እንደ liquidity ወስደን target ማድረግ እንችላለን ወይም identify ማድረግ እንችላለን ማለት ነው። Liquidity መሆን ይችላሉ። እነዚህ ከዚህ በፊት የተፈጠሩ high ኦች፣ low ዎች ምናምን እንደ liquidity መውሰድ እንችላለን ማለት ነው። Okay፣ ስለዚህ ይህን አይተናል። ስለ liquidity እንግዲህ ግልጽ ይሆንላችሁ ይመስለኛል። የትኛውንም high low ም liquidity ብላችሁ መውሰድ ትችላላችሁ ማለት ነው። ለምሳሌ price ኡ አሁን ይወርዳል ብለን የምታስቡ ከሆነ፣ እዚህ ድረስ ይወርዳል ብላችሁ የምታስቡ ከሆነ፣ ስለዚህ ይህን ይወስድልናል ብለን target ማድረግ እንችላለን ማለት ነው። ይሄን እዚህ ጋር liquidity ወስዶ ይመለሳል ማለት እንችላለን። ወይም እዚህ ጋር equal ነገር ካለላችሁ ይሄ ወይም እዚህ ጋርም equal ነው እንደምታዩት እዚህ ጋር ሁለቱ ግዴታ በጣም እኩል መሆን የለባቸውም ብያችኋለሁ። Relative equal ነገር ወይም ተቀራራቢ ነገር ከሆኑ በቂ ነው። ስለዚህ equal ነገር ናቸው። ስለዚህ ይሄም market ኡ ወደታች እንደሚወርድ more confirmation ካገኘው በኋላ target አደርገዋለሁ ማለት ነው። በቃ እዚህ ድረስ ይመጣልኛል ብዬ target አደርጋለሁ ማለት ነው። More ወደዚህ ይመጣል ብዬ ሳስብ ማለት ነው እንጂ ግዴታ አሁን እዚህ ወጥቷል ይመለሳል ብዬ ዝም ብዬ sell አልገባም። ሊቀጥል ይችላል፣ ሳይነካው ሳይወስደው ሊሄድም ይችላል። ስለዚህ ግዴታ ይነካል ማለት የለባችሁም። ግን market structure shift አሳይቶ ምናምን አንዳንድ confirmation ኦችን አግኝቼ ወደታችን ሊወርድ እንደሚችል እርግጠኛ ከሆንኩ ይህን target አደርጋለሁ ማለት ነው። በቃ እዚህ ጋር liquidity ይወስዳል ብዬ target አደርጋለሁ። ወይም ደግሞ ይህም ብቻም ወስዶ ሊሄድ ይችላል። ይህም እንደ liquidity ተጠቅሞ low ዎች እና high ኦችን እንደ liquidity ይጠቀማል ብያችኋለሁ። ስለዚህ low ነው። ስለዚህ ይህንንም እንደ liquidity ተጠቅሞ ይህም ብቻ ወስዶ ሊመለስም ይችላል። ስለዚህ target ስታደርጉ በጣም ከፍተኛ ማድረግ የለባችሁም፣ በጣም ትንሽ ማድረግ የለባችሁም። አሪፍ የሆነ በቃ የሆነ እርግጠኛ እንደምታገኙት የሆነ በቃ more እርግጠኛ መሆን የምትችሉበት ነገር፣ ሙሉ ለሙሉ እርግጠኛ መሆን አይቻልም forex ላይ፣ ግን በቃ more ለእናንተ በቃ ይነካል ብላችሁ በደንብ የምትገምቱት ላይ እሱ ላይ ነው target ማድረግ ያለባችሁ ማለት ነው። ምሳሌ አሁን እዚህ ጋር market structure shift አሳይቶ ምናምን አንዳንድ confirmation ኦችን አግኝቼ ወደታች ይወርዳል ብዬ ካሰብኩ የመጀመሪያው target ይሄ ነው የሚሆነው። ከዛ በኋላ ነው ይህን target ማድረገው ማለት ነው እንጂ ቀጥታ ሙሉ ለሙሉ ቀጥታ እዚህ ድረስ ይመጣል ብዬ አልጠብቅም። መጀመሪያ ይሄን ነው target ማድረገው፣ ከዛ በኋላ ይሄን ማለት ነው። እነዚህ low ዎችም እንደ liquidity ይጠቀማቸዋል ብያቸዋለሁ። ግዴታ እኩል መሆን የለባቸውም።
Low ዎች ብቻ ዝም ብሎ ካገኘም ሊጠቀም ይችላል። High ኦችንም እንደዚሁ ሊጠቀም ይችላል ወደ ላይ የሚወጣ ከሆነ ማለት ነው። ስለዚህ ይህን ታሳቢ አድርጋችሁ ነው target ስታደርጉ ማድረግ ያለባችሁ። እኩል የሆኑ ካገኛችሁ አሪፍ ነው፣ ጥሩ ነው። More የመነካት እድል አላቸው ማለት ነው። ስለዚህ liquidity ይህን ይመስላል። Time based የሆኑ candle ኦች እንዴት identify እናደርጋለን ያልኳችሁ ቅድም ያሳየኋችሁ ነው። አንደኛው Asian range የሚባለው አሳይቻችኋለሁ። Beginners I think part 2 ላይ መሰለኝ Asian range ምናምን የኒውዮርክ session ስንት ሰዓት እንደሚጀምር ምናምን አሳይቻችኋለሁ። Asian range የሚጀምረው ከስንት ነው? ከ20 እስከ 00 ያለው Asian range ይባላል ማለት ነው። እሱ more ጊዜ high ኡና low የመወሰድ እድል አለው፣ ለ liquidity ይጠቀማቸዋል ማለት ነው። ስለዚህ ወይ high ኡን ሊወስድ ይችላል፣ ወይ low ን ሊወስድ ይችላል፣ ወይ ሁለቱንም ወስዶ ሊሄድ ይችላል ማለት ነው price ኡ። ስለዚህ እነሱ more የመወሰድ እድል አላቸው። ስለዚህ አሁን እዚህ ጋር የ Asian range ነበር ያልተወሰደ low ማለት ነው። ስለዚህ እሱን ወሰደ፣ ከዛ በኋላ ወጣ ማለት ነው እንደምታዩት ወደ ላይ። ስለዚህ እነዚህ more እንደ liquidity ይጠቀማቸዋል። Asian range ከ20 እስከ 00 ብያቸዋለሁ። I think 20 እዚህ ጋር ነው የጀመረው። 00 ደግሞ የት አለ? ይኸው 00 ደግሞ እዚህ ጋር ነው ማለት ነው። ስለዚህ እዚህ ድረስ Asian range ነበር ማለት ነው። ስለዚህ እሱን ወስዶታል። Time ኣችሁ ያው ለማወቅ ከታች ነው የኛውን ቀስቱን ያው candle ኡ ላይ ሰርጉት ያሳያችኋል ማለት ነው ሰዓት እንደነበረ። Time ኣችሁን ደግሞ TradingView ላይ እዚህ ጋር UTC -4 መሆኑን እርግጠኛ ሆኑ። Daylight saving time አለ። አሁን daylight saving time ከ March እስከ November ነው። ስለዚህ የ daylight saving time ባለበት ጊዜ UTC -4 ነው። Daylight saving time በሌለበት ጊዜ ደግሞ ምንድነው UTC -5 ይሆናል። አንዴ ካስተካከላችሁ በኋላ ራሱ ይቀያየርላችኋል። Daylight saving ሲመጣም ሳይኖርም ሲቀር ራሱ እንትን ይላችኋል። ስለዚህ daylight saving time ባለበት ሰዓት ከሆነ -4 ነው መሆን ያለበት። በሌለበት ቀን ደግሞ -5 ነው የሚሆነው ማለት ነው። ስለዚህ daylight saving ከ March እስከ November ነው ያለው። ስለዚህ አሁን አለ ማለት ነው daylight saving time። ስለዚህ -4 ላይ ነው አሁን ማለት ነው። ስለዚህ እሱን check ማድረጋችሁ እንዳትረሱ። ስለዚህ ከ20 እስከ 00 ምንድን ነው Asian range ብለን እንጠራዋለን ማለት ነው። ስለዚህ አሁን ይሄኛው Asian range low እንለዋለን። ከላይ ያለው ደግሞ ምን እንለዋለን? ይሄ high ኡ Asian range high እንለዋለን ማለት ነው። ከ20 እስከ 00 ያለው high Asian range high ይባላል። ከ20 እስከ 00 ያለው ደግሞ low ደግሞ Asian range low ብለን እንጠራዋለን ማለት ነው። እሱ አንደኛው ነው። ሌላኛው ደግሞ ምንድነው? የ9:30 እና I mean የ8:30 እና የ9:30 candle ኦች አሉ። እነዚህ more በጣም ወሳኝ የሆኑ candle ኦች ናቸው። More የመነካት እድል አላቸው። ሰዓቱም ደግሞ እንደዛው ለ trading አሪፍ የሆነ ሰዓት ነው ማለት ነው። 8:30 እና 9:30 በእኛ ሳይሆን ያው በዚህ አቆጣጠር በኒውዮርክ time አቆጣጠር ማለት ነው። በዚሁ ላይ ታዩታላችሁ 9:30 እና 8:30 ማለት ነው። ስለዚህ trade ም ብዙ ጊዜ ICT ላይ more ብትገቡ የሚመከረው በእነዚህ ሰዓት ነው። ስለዚህ አናቱ ላይ ጠብቃችሁ ሳይሆን ወይ ቀደም ብላችሁ 8:30 ከመሆኑ በፊት ወይ 8:30 ካለፈ በኋላ ወይ ከ9:30 ቀደም ብላችሁ ወይ ደግሞ 9:30 ካለፈ በኋላ ማለት ነው። ስለዚህ እነዚህን candle ኦች አሁን ለምሳሌ ሌላ identify እናድርግ። እዚህ ጋር time ኡ እንዲህ እያደረገን እንፈልግ ማለት ነው። ወደታች 9:30 እና 8:30 ማለት ነው። I think እዚህ ጋር okay 8 ሰዓት 8 ከሩብ 8:30 8:30 የቱ ነው candle ኡ? ይሄኛው አረንጓዴው ረዥሙ የስንት ሰዓት ነው? የ8:30 candle ነው ማለት ነው። 8:30 ብዙ ጊዜ አናቱ ላይ ወይ 2 ደቂቃ ሊቀረው ሲል ምናምን 8:30 ሊሆን ሲል ባትገቡ አሪፍ ነው። News ኦች ብዙ ጊዜ ይኖራሉ 8:30 እና 9:30። ስለዚህ ቀደም ብላችሁ ግቡ ያልኳችሁ ለዛ ነው። News ኦች ምናምን ይኖራሉ ብዙ ጊዜ። ስለዚህ ይሄኛው 8:30 ነው። ስለዚህ 8:30 ይሄኛው እንዴት save እንደምታደርጉ ምናምን TradingView አጠቃቀም ላይ አሳይቻችኋለሁ። እነዚህን እንዳለታቸው ይሄኛው 8:30 ነው ማለት ነው። የ8:30 movement ነው። በ8:30 እና 9:30 ሲሆን በጣም high movement ይኖራል ብዙ ጊዜ more market ኡ የመሄድ እድል አለው ማለት ነው። ስለዚህ ከ8:30 በፊት ግቡ ያልኳችሁ ለዚህ ነው። ትልቅ movement አለ። Target ኣችሁን ወደ ሊሄድ እንደሚችል ምናምን ታያላችሁ ማለት ነው። አሁን እዚህ ጋር ምንድን ነው ያደርገው? Market structure shift ሰጥቷችኋል። ሁለት ጊዜ market structure shift የሰጣችሁ እዚህ ጋር ሰጣችሁ ወደ ላይ ሊሄድ እንደሚችል ትገምታላችሁ ማለት ነው። ስለዚህ ወደ ላይ ሊሄድ ይችላል ካላችሁ በኋላ market structure shift ከሰጣችሁ በኋላ እዚህ አካባቢ ተጠብቁታላችሁ ማለት ነው እንዲመጣ። ለምን? እዚህ ጋር fair value gap አለ። ስለዚህ fair value gap ኧን እስኪነካ ትጠብቃላችሁ። እዚህ ጋር ነክቷታል። ያው እዚህ ጋር ትገባላችሁ። Stop loss ኣችሁ ይሄኛው low ላይ ይሆናል ማለት ነው። ስለዚህ ይኸው low እዚህ ጋር ነው stop loss ኣችሁ የሚሆነው። ይኸው ለትንሽ ነው ስቶት ሄደው አልነካውም። ይሄኛውን liquidity ነው የወሰደው። Low ዎች እንደ liquidity ይጠቀማቸዋል ብያቸዋለሁ። ይኸው እዚች ጋር ያለችው low ምንድነው ወሰዳት መጥቶ liquidity እንደ liquidity ወሰዳት ማለት ነው። ስለዚህ እሷን ከወሰደ በኋላ liquidity ከወሰደ በኋላ big movement ይኖራል ብዙ ጊዜ ብያቸዋለሁ። ስለዚህ liquidity ወሰደ፣ ይኸው ወደ ላይ ላይ ድረስ ወጣ ማለት ነው። እንደምታዩት እዚህ ጋር market structure shift ሰጣችሁ ሊወጣ እንደሚችል፣ ከዛ ወረደ። እዚህ ጋር fair value gap ምናምን ሞላ። ከዛ እንደገና ወጥቶ liquidity ወሰደ፣ ተመልሶ መጥቶ ከዛ እንደገና market structure shift አሳያችሁ፣ ከዛ ቀጠለው ማለት ነው። ስለዚህ 8:30 ሊል ሲል ቀደም ብላችሁ ማለት ነው ወይ በውጮቹ አቆጣጠር በኒውዮርክ time አቆጣጠር ነው 8:30 ያልኳችሁ፣ በእኛ የለም። በእኛ ወይ ወደ 9:30 አካባቢ ነው። በ UTC -4 ከሆነ 9:30 ነው። በ UTC -5 ከሆነ ደግሞ ምንድነው 10:30 መሰለኝ፣ ያ 10:30 ይሆናል ማለት ነው። ስለዚህ አሁን UTC -4 ላይ ነው። ስለዚህ አሁን በእኛ 9:30 ነው ማለት ነው፣ 8:30 የተባለው ማለት ነው። ስለዚህ ቀደም ብላችሁ መግባት ነው፣ 8:30 ሳይሆን ወይስ ከ8 ላይ አካባቢ entry የምታደርጉበት ቦታ ትፈልጋላችሁ ማለት ነው። ከዛ በኋላ ነው የምትገቡት። Okay፣ ስለዚህ ይኸው 8:30 ላይ ይህም ያክል movement ሄዷል ማለት ነው። Market structure shift አሳይቶ liquidity ወስዶ ምናምን የመጣው። ስለዚህ እነዚህ time ኦች በጣም ወሳኝ ሰዓት ነው። ትላልቅ movement ኦች ይኖራሉ። ስለዚህ more የምናተርፍባቸው ሰዓቶች ናቸው እነዚህ ማለት ነው። በደንብ movement ይኖራሉ ማለት ነው። ሌላኛው ደግሞ 9:30 ነው። 8:30 identify እናደርጋለን። ሁል ጊዜ እንዲህ መጻፍ አለባቸው። አረንጓዴ candle low የቱ ጋር ነው ብያችኋለሁ። የሚከፈተው ከታች ነው የሚከፈተው። ቀይ candle ደግሞ የሚከፈተው ከየት ነው? ከላይ ነው የሚከፈተው ማለት ነው። ስለዚህ 8:30 ወይ 9:30 ያገኛችሁት candle አረንጓዴ ከሆነ ከታች ነው 8:30 ብላችሁ ጽፉበት። ቀይ ከሆነ ደግሞ ከላይ በኩል ነው 9:30 ወይ 8:30 ብላችሁ ምጽፉበት ማለት ነው። እሺ፣ የ8:30 ያው እንደዚህ movement ሄዷል። 9:30 ደግሞ እንየው እንፈልገው። 9:30፣ 9:30 ይኸው እችኛዋ መሀል ያለችዋ ቀይ candle ናት። ስለዚህ ቀይ ከሆነ ምንድን ነው ከላይ ነው የምንጽፍበት ብያችኋል። ስለዚህ ከላይ ያለው wick ኡ ጋር 9:30 እንለዋለን ማለት ነው። 9:30 እቺ ቀይዋ የ9:30 ሰዓት ላይ የተከፈተች candle ናት ማለት ነው። ስለዚህ 9:30 ደግሞ ምንድን ናት? እቺ ናት ማለት ነው። Price ኡ እንደምታዩት ላይ ከወጣ በኋላ ምን አድርጓል? ወደዚህ መጥቶ ነበር ወደ 8:30 more የመሳብ እድል አላቸው ብያቸዋል ወደ እነዚህ ቦታዎች። ስለዚህ ይሄን ካተረፋችሁ ጥሩ፣ ይሄን ከገባችሁ ከዛ በፊት ያለው ከዛ በኋላ 8:30 ካለቀ በኋላ ደግሞ እንደምታዩት እዚህ ጋር I think minute 5 ላይ ምናምን ብንወርድ market structure shift ምናምን አይጠፋም። እስኪ check እናድርገው። Minute 5 ላይ market structure shift ነበር I think። እስኪ minute 1 ላይ እናድርገው፣ ግን more እንትን አይልም ብዙም ለ target ኣችን አይሆንም። 1 minute ላይ አድርገነዋል አሁን። Okay፣ ስለዚህ ብዙም big movement የለውም። እዚህ ጋር አሳይቷችኋል፣ መግባት ትችላላችሁ። ግን እዚህ ጋር fair value gap ስላለ ይህን ነክቶም ሊመለስ ይችላል ብላችሁ ልታስቡ ትችላላችሁ። ስለዚህ ይሄኛው ያው ብዙም እንትን የለውም፣ ብዙ movement የለውም። Minute 15 ላይ እንመልሰው። ስለዚህ more የምተማመኑበት እንትን ካልሰጣችሁ፣ confirmation ካልሰጣችሁ፣ ሊወርድ እንደሚችል more እርግጠኛ ካልሆናችሁ መተው ነው።
ከዛ በኋላ ከ9:30 በኋላ ያለው መግባት ትችላላችሁ ማለት ነው። I think ይሄ የአርብ ዕለት እንትን ነው፣ Friday ይላል። አርብ ያው ብዙ movement የለውም ከሰዓት በኋላ። ስለዚህ ለዛም ነው ይህም consolidate አድርጎ እንደዚህ እንትን ያለው ማለት ነው። ከዛ ከ9:30 በኋላ መግባት ትችላላችሁ። የ PM session ም አለ። ስለዚህ ከ9:30 በኋላ መግባት ትችላላችሁ። ዋናው ግን በእነዚህ ሰዓት ላይ ሊቀርቡ ሲሉ እንዳትገቡ፣ 8:30 ሊል ሲል፣ 9:30 ሊል ሲል፣ 2 ደቂቃ 3 ደቂቃ ምናምን ሲቀረው ብዙም ባትገቡ አሪፍ ነው። ቀደም ብላችሁ ብትገቡ አሪፍ እንትን ካገኛችሁ፣ አሪፍ setup ካገኛችሁ አሪፍ ነው። ቀደም ብላችሁ ብትገቡ ማለት ነው። 8:30 ሊል ሲል፣ 8:30 ካለፈን በኋላ እንደዚሁ አንድ 10 ደቂቃ ካለፈ በኋላ አሪፍ setup ካገኛችሁ ለ9:30ኡ መግባት ነው ማለት ነው። ስለዚህ እነዚህ candle ኦች more ይጠቅሟችኋል። በተለይ ደግሞ አንድ ላይ ከሆኑ እነዚህ candle ኦች፣ ለምሳሌ ይሄ ቀዩ ምንድን ነው? 9:30 ነው። ይሄ አረንጓዴው ደግሞ፣ ይሄኛው የ8:30 ቢሆን ቀዩ፣ አረንጓዴው ደግሞ የ9:30 ቢሆን አንዳንዴ ተቀራራቢ ነገር ሊሆን ይችላል። እንዲህ ተከታታይ candle ኦች ሳይሆን አላ በዚህ በኩልም ሊኖር ይችላል ወይ consolidate እያደረገ ማለት ነው። ብቻ ስታሰምሩት እንዲህ ተቀራራቢ ነገሮች ከሆኑ more ወደ እነዚህ መምጣት እድል አለው ማለት ነው price ኡ። ስለዚህ ይህንንም ያዙት፣ እንደ ተጨማሪ ይጠቅማችኋል ማለት ነው። እንዲህ ተቀራራቢ ነገር ከሆኑ ያሰመራችሁበት ቦታ more price ኡ ወደ እነሱ የመምጣት እድል አለው ማለት ነው። ስለዚህ ከ8:30 በፊት እና ከ9:30 በፊት እና ከ9:30 በኋላ የምንገባቸው trade ኦች ማለት ነው። London session ላይ ጠዋት አለ። ጠዋት I think በ TC -4 ላይ ከሆነ 3 ሰዓት በእኛ አቆጣጠር ማለት ነው። ጠዋት 3 ሰዓት አካባቢ የሚጀምረው ምንድን ነው? የለንደን session ነው ማለት ነው። ለንደን መግባት ትችላላችሁ ከፈለጋችሁ። More ግን ከ8:30 በፊት ከ8 ሰዓት ጀምራችሁ ያለውን more ብታዩት setup ብትፈልጉ አታጡም ማለት ነው። ብዙ setup የሚገኝበት ሰዓት ነው ይሄኛው ማለት ነው። ስለዚህ candle ኦች እንደዚህ ነው identify የምናደርጋቸው። More ደግሞ በእነዚህ ጠለቅ ባለ ሁኔታ እየተጠቀምናቸው advance ላይ ምናያቸው ይሆናል ማለት ነው። አሁን እንድትይዟቸው ነው። Asian session ከ20 እስከ 00 እንዲሁም ደግሞ 8:30ና 9:30 candle ኦችን እነዚህን more ያዟቸው። Liquidity ም ምን ማለት እንደሆነ ተረድታችኋል። አሁን breaker block እና mitigation block ን በ chart ኡ ላይ ላሳያችሁ ማለት ነው። እዚህ ጋር እንዲያወጣውላችሁ እንትን አለ ያገኘኋቸው አንድ ላይ ለ breaker block ም ለ mitigation block ም ማለት ነው። ያው እዚህ ጋር እንደምታዩት price ኡ መጣ ወረደ፣ ከዛ እንደገና ተመልሶ ወጣ፣ ከዛ እዚች ጋር ወረደ ማለት ነው። እቺን ከፍ ላድርጋት። ይኸው እንደምታዩት ወጣ ወረደ፣ እቺን high ሰበራት፣ ወረደ፣ ከዛ እንደገና እቺን high ሰበራት ማለት ነው። ይኸው ሰበራት። ከዛስ market structure shift ሰጠን። ከዛ በኋላ ይሄ ምንድነው የምንለው ብያችኋለሁ። ይሄ high ኡ ከተሰበረ በኋላ market structure shift ሰጠን breaker block እንለዋለን ብያችኋለሁ። Higher high እየሰራ ነው ሄደው ይሄን ሰበረው፣ ይሄኛውን high፣ ከዛ እንደገና ትንሽ ወረደ፣ ከዛ ይሄን high ሰበረው፣ ከዛ የታችኛውን ሰበረው ማለት ነው። Market structure shift ሰጠን፣ ወደ ታች ሊወርድ እንደሚችል አሳየን ማለት ነው። ስለዚህ ይሄ ምን እንለዋለን? እችኛው low market structure shift የተሰጠን ጋር እቺ የተሰበረችው low breaker block እንላታለን ማለት ነው። ስለዚህ market ኡ ወደ እሱ ይመለሳል ብለን እንጠብቃለን ማለት ነው። ስለዚህ ወረደ፣ ተመልሶ ምን አደረገ? መጣ ማለት ነው። እንደምታዩት ራሷ ጋር ነክቷት ነው የሄደው። በቃ ቀጥታ ጫፏን ነክቷት ነው የተመለሰው ማለት ነው። ስለዚህ ይሄ breaker block ነው ማለት ነው። የሰበረ high ኦቹን ከዛ በኋላ መጨረሻ ላይ የመጨረሻውን high ሰብሮ ከዚህ የታችኛውን ሲሰብረው ማለት ነው። ከዛ እሱ ምን እንለዋለን? እቺ የተሰበረችው ያለው breaker block እንላታለን ማለት ነው። Mitigation block ደግሞ እሱም እንደዚህ ነው። High ሰራ፣ ከዛ ወረደ፣ እሷን high ሰበረ፣ ከዛ ወረደ። ከዛ በኋላ ምንድን ነው ያደረገው? እቺን high አልሰበራትም። Mitigation block አይሰብርም ብያቸዋለሁ። Breaker block ነው የሚሰብረው። ስለዚህ ሳይሰብር ወረደ ማለት ነው። ስለዚህ እቺ የተሰበረችው ምን እንላታለን? Mitigation block እንላታለን ማለት ነው። ልዩነታቸው እዚህ ጋር ነው። ከዚህ በፊት የነበረው high መሰበሩን አለመሰበሩን። ይሄኛው አይሰብርም፣ እዚሁ ደርሶ ነው የተመለሰው። ይሄኛው ግን ሰብሯት ነው እቺኛውን high ከዛ የታችኛውን የሰበረው ማለት ነው። ይሄኛው ይሄኛውን ሳይሰብር ነው ቀጥታ የታችኛውን የሰበረው። ስለዚህ ይሄ ምን እንለዋለን? Mitigation block እንለዋለን ማለት ነው። ይሄ ደግሞ breaker block እንለዋለን ማለት ነው። ስለዚህ እነዚህ ናቸው mitigation block እና breaker block። ይህን ያክል ከበድ ያሉ ነገሮች አይሉም። እንግዲህ የ part 3 የ intermediate ይህን ይመስላል። እንግዲህ የተረዳችሁ ይመስለኛል የዛሬዎቹን ርዕሶች። More እንግዲህ advance ላይ ደግሞ ሁሉንም እንዳለ የተማርናቸውን part 2 ላይም part 3 ላይም እንዳለ በደንብ ነው የምንጠቀማቸው። ቀጥታ trade እንዴት እንደምንገባ ምናምን ነው live trade እያደረግን የምናየው። ስለዚህ advance ላይ more በደንብ በቃ trade ማድረግ እንጀምራለን ሙሉ ለሙሉ ማለት ነው። እነዚህ እንዳለ የተማርናቸውን ሁሉ እየተጠቀምን trade እንገባለን ማለት ነው። ስለዚህ advance ላይ እንግዲህ የምንገናኝ ይሆናል። የ intermediate part 3 በዚህ አልቋል። እንግዲህ እስካሁን እስከዚህ ድረስ ስለተከታተላችሁኝ አመሰግናለሁ። ቻው።
Dave's Empire.